ላንብብልህ፣ እንደዚህ ይላል። ላንብብልህ እኔ። እግዚአብሔርም አለ፣ በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። እኔም እየሰማሁ ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉ፣ ዓይናችሁ አይራራ፣ አትዘኑ። ከዛሳ ያስፈራል፣ ይሄ ቦታ ያስፈራል። እሺ፣ ሽማግሌውን፣ ጎበዙን፣ ቆንጆይቱን፣ ሕፃናቶቹን፣ ሴቶቹን ፈጽማችሁ ግደሏቸው አለ። ነገር ለሰው አትቅረቡ፣ በመቅደሴ እረዱ ጀምሩ አላቸው። ከዛ በቤቱ አንጻር ባሉ ሽማግሌዎች ጀመሩ። በሽማግሌ ቀደሱ እያለ ይናገራል። ሽማግሌዎችን መጀመሪያ አረዷቸው ማለት ነውና Disciple፣ እግዚአብሔር ፍቅር ከሆነ ለምንድን ነው ህፃናትን እረዷቸው ሽማግሌዎችን እረዱ የሚለው ለምንድን ነው እግዚአብሔር?
በጣም ጥሩ። ወደ ላይ ማለት ነው፣ ወደ መጀመሪያ ላይ እርኩስ ምን የሆነ ቦታ ይላል። እስቲ እሱን አንብብ። ያው ነው ቦታ ምን እርኩስ ስለሆነ ይላል።
ልድገምልህ፣ እንደዚህ ይላል፣ በመካከሏም ስለተሰሩ ርኩሰት ይላል። እርኩስ ስራ ሰርተዋል።
በቃ thank you። እኔ አሁን ሲጀመር የሚነግርክ ማለት ነው መጽሐፍ ቅዱስ እሺ ብላችሁ ብትታዘዙኝ በረከቴን ነው የምትበሉ አለ። ሲጀመር መጀመሪያ ራሱ እግዚአብሔር እምቢ ብትሉ ግን ሰይፌ ይበላችኋል ይላል። ሰይፌ ይበላችኋል የሚል ምንድን ነው የሚለው ልንገር ብዬ ነው እንግዲህ አሁን እዚህ ላይ አረዱ ስላልከኝ ማለት ነው።
አይ ጥያቄ እሱ ያለ እግዚአብሔር ሰይፍ አለ አውቃለሁ። Disciple ዬ ወገኔ ጥያቄ እሱ አለ። እሺ brother ቆይ እንግባባ። እሺ አንዴ እግዚአብሔር ሰይፍ እንዳለው አውቃለሁ። ሰይፍ አለው እግዚአብሔር አውቃለሁ። ሰይፉ ኃይለኛ ሰይፍ ስለስ ያለው ሰይፍ እንዳለው አውቃለሁ።
ነገርኩህ እኮ። እሺ ብላችሁ ብትታዘዙኝ
አሁን ግን ጥያቄያችን እዚህ ጋር አይተህ ከሆነ ያው ህፃናቶች ህፃን ልጅ ርኩሰት ሰርቷል ማለት ነው።
አየሁ
ህፃን ልጅ ርኩሰት ሰርቷል brother።
አየሁት እኮ። በጣም ጥሩ።
እሺ ህፃን ልጅ ርኩሰት ሰርቷል።
አሁን 2 ደቂቃ አትሰጠኝም እንዴ? አይ አንተን ጥያቄ ወደዋለሁ፣ ግን ደቂቃ አትሰጥም ብዙ ጊዜ።
አይደለም Disciple ቆይ ምን መሰለህ ችግሩ Disciple አሁን አሁን ቆይ አንዴ ቆይ አንዴ አዳምጠኝ።
አንድ ደቂቃ እንኳን አትሰጠኝም እኮ።
እሺ Disciple አውራ እሺ፣ ከዛ ታወራለህ።
እሺ
እሺ ወገናችን አሁን ጥያቄውን መሰለህ ቃል በቃል ቆይ አንዴ አዳምጠኝ፣ አንዴ እሺ፣ አዳምጠኝ እሺ፣ አታቋርጥ፣ አንዴ አታቋርጥ።
ደቂቃ ስጠኝ ግን እኔ እሺ
አሁን እያቋረጥክ ነው ያለው። አዳምጠኝ፣ አንተ ደግሞ ታወራለህ። እሺ brother አሁን የጥያቄና መልስ ሰዓት ነው እንጂ የደቂቃ ሰዓት አይደለም። ቅድም ደቂቃ ሰዓት አዳምጠናቸዋል። አሁን ግን ቃል በቃል መልስ ከእናንተ እንፈልጋለን። እግዚአብሔር ሽማግሌዎችን ህፃናትን ለምን ግደሉ አለ? ህፃን ልጅ ኃጢአት ሰርቷል ማለት ነው።
በጣም
ሲቀጥል ሙሉ ሰው ነው የሚገደል ያለው እና ለምን እግዚአብሔር እንደዚህ ይገላቸዋል? እባክህን እሱን መልስልኝ።
መልስ ከመጽሐፍ ቅዱስ ሰጣለሁ። 2 ደቂቃ ስጠኝ።
ጥያቄ ምንድን ነው? መጀመሪያ
በቃ እኔ ስናገር አንዴ ዝም በልልና አንተ ደስ ትላለህ።
ጥያቄ እንድገምልኝ አንዴ brother Disciple፣ ጥያቄ እንድገምልኝ አንዴ።
ጥያቄ ወደ መልስ ልግባ።
ጥያቄውን ድገመው መጀመሪያ። ጥያቄው ራሱ አላዳመጥከውም። ብታዳምጠው ድገምልኝ እስኪ ካዳመጥከው ድገምልኝ አንዴ ካዳመጥከው ድገመው ጥያቄውን።
አዳመጥኩ እኮ። እግዚአብሔር ፍቅር ከሆነ እግዚአብሔር ፍቅር ከሆነ ለምን ሰው ይገላል አልከኝ እኮ።
እሺ አይደለም አየህ አይደል? አላዳመጥክም ማለት ነው። አላዳመጥክም።
እሺ እሺ
አዳምጥሽ አንዴ። መጀመሪያ ከመለስም ማዳመጥ መቻል አለብህ። ሳታዳምጥ ለመልስ አትቸኩል። እሺ brother አዳምጥ መጀመሪያ። መጀመሪያ ከመልስ ማዳመጥ ይቀድማል። እሺ አዳምጥና ትመልሳለህ። ጥያቄ መሰለህ እግዚአብሔር ኃጢአት ተሰራ፣ ከተማ ውስጥ ኃጢአት ተሰራ አይደለ? ኃጢአት ከተሰራ በኋላ ምን አለ እግዚአብሔር? ሽማግሌዎቹንና ህፃናትን ግደሉ አለ። እሺ ቆይ፣ ወንዶቹ ይገደሉ፣ ሴቶቹ ይገደሉ፣ ችግር የለውም። ግን እዚህ ጋር ህፃናት ጥፋታቸው ምንድን ነው? ሽማግሌ ጥፋቱ ምንድን ነው? መልስልኝ። ጥፋታቸው ምንድን ነው ንገረኝ። የህፃናቶቹ ጥፋት ለእግዚአብሔር ለምን አሳረዳቸው? አሁን መልስልኝ።
መዝሙረ ዳዊት ስለ ህፃናት ስላነሳ መዝሙረ ዳዊት ምዕራፍ 51 ቁጥር 5 ላይ እንዲህ ይላል፣ እናቴ ስትወልደኝ ራሱ እርኩስ ነበረች፣ እኔም በኃጢአት ተወለድኩ አለ። ያዝልኝ። ስንወለድ ራሱ እኛ ኃጢአተኞች ነን። እግዚአብሔር ብቻ ነው ጻድቅ ማለት ነው። ስለዚህ መጽሐፍ ቅዱስ መጀመሪያ ራሱ በኖህ ዘመን የምታስታውስ ከሆነ ቆይ ቆይ ቆይ፣ ኧረ ጋብ ስጠኝ፣ ኧረ ጋብ ስጠኝ፣ ኧረ ልናገር ልናገር አፌ ላይ ኧረ ሰው ራሱ ምን ይላል?
መጀመሪያ መጽሐፍ በትክክል አላነበብከውም። አይደለም አይደለም። ቆይ አንዴ አንዴ ምን መሰለህ፣ አንዴ ቦታው ንገረኝ።
እውነቴን እኮ ነው።
መዝሙረ ዳዊት ስንት ነው ያልከው? ቆይ አንዴ መዝሙረ ዳዊት ስንት ነው ያልከው? 159 ያልከው አይደለ? ቁጥሩን ንገረኝ አንዴ። መዝሙረ ዳዊት ምዕራፍ ስንት?
መዝሙረ ዳዊት ምዕራፍ 51
51 ቁጥር ስንት?
ቁጥር 5፣ ቁጥር 5 እኔ ላንብብልህ፣ አውጣ ዝም ብለህ።
ቁጥር ከፍቼዋለሁኝ። ያው ከፍቼዋለሁኝ።
ይኸው ላንብብልህ።
እሺ ከፍቼልሃለሁኝ። ያው
እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ። አለቀ።
እሺ ቆይ አንዴ እዚህ ጋር አቁም አቁመውና ወገናችን፣ አሁን እዚህ ጋር ቆይ አንዴ ላሳይህ መሰለኝ የፈለግኩት ወገናችን መጽሐፍ ቅዱስ ላይ እንዴት እንደምትዋሽ ላሳይህ ፈልጌ ነው። እሺ brother እንዴት መሰለህ፣ አሁን ከቁጥር 5 እንጂ ከቁጥር 4 እንጀምር። ተመልከት። አንተን ቆይ አንተን ቆይ ቆይ አንዴ አይደለም እዚህ ጋር ዋሽታ ይሄ እንደዋሸ መጀመሪያ ላሳይህ፣ እንደዋሸ ላሳይህ ይሄን አንድ ከዛ በኋላ ወደ ቅድሙ እንመለሳለን።
አሁን የአንተ ጥያቄ ምን ዋሸ?
እዚህ ጋር ዋሽታ ላሳይህ፣ ዋሸው ተመልከት።
ምን ይኸው 5 ቁጥር
ላሳይህ፣ ቆይ አንዴ ላሳይህ የዋሸከውን ተመልከት።
ምን
አንተ ብቻ በደልኩኝ፣ በፊትህም ክፋትን አደረግኩኝ፣ በነገርም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ ካለ በኋላ እነሆ በአመፃ ተጸነስኩ አለ። በአመፃ ማለት ምን ማለት ነው? አመፃ የተባለው እዚህ ጋር ምንድን ነው?
አመፃ የተባለው ምንድን ነው? አመፃ።
በአመፃ ተጸነስኩ። ይሄማ የታወቀ ነው፣ ይፋ እኮ ነው። አማርኛ አይደለም።
አመፃ ምንድን ነው? አመፃ የተባለው እዚህ ጋር ምንድን ነው? መጀመሪያ ታውቃለህ አመፃ ምን እንደሆነ?
አማርኛ የማትችል ከሆነ የሚችሉ ያብራራሉ።
እዚህ ጋር አመፃ የተባለው ምንድን ነው?
እኔ ማለት
እሱ መልስ። አመፃ ምንድን ነው የተባለው እዚህ ጋር?
አመፃ ኃጢአት የተያያዙ ናቸው።
እሺ።
ክፋት።
አይ ማሻአላህ፣ በኃጢአት አይደለ? ኃጢአቱ ምንድን ነው? ተጸነስኩ አለ።
በኃጢአት ተወለደ።
በምን የተጸነሰው እሱ? በምን ተጸነሰ? በኃጢአት አይደለ? በአመፃ አይደለ? ስለዚህ በምን ተጸመነ? በኃጢአት ተጸነሰ። ኃጢአቱ ምንድን ነው ሲባል ዝሙት ተሰራ ማለት። ዝሙት ኃጢአት ነው አይደለም? ወገናችን፣ ዝሙት ኃጢአት ነው አይደለም? መልስልኝ።
ኃጢአት ብዙ ነው፣ ዝሙት ብቻ አይደለም።
ቆይ፣ ዝሙት ኃጢአት ነው አይደለም? ዝሙት።
ዝሙትም ብዙ ነው ኃጢአት።
እሺ፣ አሁን መጀመሪያ ይሄ መልስ፣ ዝሙት ኃጢአት ነው አይደለም? መጀመሪያ።
እናንተ gap ለምን አትሰጠኝም? እየመለስኩልህ እኮ ነው።
አይደል? ይሄ መጀመሪያ ዝሙት ኃጢአት ነው አይደለም? ይሄ ብቻ ነገር መጀመሪያ።
ቢጨርስ ይሻላል። እኔ እግዚአብሔር ፍቅር ነው፣ ለምን ሰው ይገላል አልከኝ። በኖህ ዘመን እንዳለ አጠፋ፣ ምድሪቱን አጠፋ።
አይ በቃ ምን መሰለህ አይ ምን መሰለህ፣ አይ በቃ መልስ የለህም።
ስለማይታዘዙ።
ስለዚህ አንድ ደቂቃ ልስጥህ፣ ግን በአንድ ደቂቃ ውስጥ አውራ።
ኧረ full of መልስ ነው ይሄ ፊት።
አንድ ደቂቃ አለ፣ አውራ። እሺ አውራ አውራ፣ በቃ ችግር የለም አውራ።
አዎ፣ እና እግዚአብሔር ፍቅር ነው። ፍቅርነቱ በምንድን ነው? በቃሉ ስትኖር ነው። እምቢ ብለህ የሰይጣን መንግስት ሰራተኛ ስትሆን ከመንግስት ህፃናት ሳይቀር ከሰይጣን መንግስት ሰራተኛ ጋር ይመታል እሱ። ለምን? ለመንግስቱ አልተገዛምና። እግዚአብሔር ሲጀመር ሰይጣን ራሱ መልአክ ነበር። ለእግዚአብሔር አልታዘዝም ሲል ከሰማይ ወደ ምድር ተወረወረ። በቃ የሰይጣን መንግስት ሆኖ ቀረ። እንደዛው የእኛ አምላክ ፍቅር ነው። ልጄ ሆይ ይለናል። አንተ እምቢ ብለህ የሰይጣን ሰራተኛ ሲሆን ሰው ግን በኖህ ዘመን እንዳረገ ኖህ ልጆቹ ብቻና ኖህ ነው ቀረ፣ ሌሎች በውሃ በጎርፍ ጨረሳቸው ይላል። ይህ ማለት የሰይጣን ሰው ሰራተኛ ሆንክ ማለት የእግዚአብሔርን ክብር ስትነካ እግዚአብሔር ማንንም አይተው። ለዚህ የእናንተ አምላክ ፍቅር ነው። ለምንድን ነው እንደዚህ ያደረገ ካልክ እሱ አይደለም፣ አንተ ነው በራስህ እሳት ነካ። ይህ ማለት የእግዚአብሔርን ክብር ነካ ማለት ነው።
ጨርሰሃል brother፣ ጨርሰሃል።
ተባረክ። በቃ ይበቃኛል። ይመች።
እሺ Brother፣ እናመሰግናለን። ደስ ትላለህ። እሺ ምስኪን ነህ ግን ደስ ትላለህ ወገናችን።
እውነት እኮ ነው። እኔ ፈታ ብዬ ነው፣ ከልቤ ነው። እኔ
ኧረ ምስኪን አየሁ። አይ ወላሂ ምስኪን ነህ፣ ደስ ትላለህ። እሺ አሁን mute አድርገው።
የእውነት እኮ ነው፣ ከልቤ እንጂ ይኸው ኢየሱስ ከሰማይ እያየን ስለሆነ እፈራለሁ።
ኧረ እባክህ።
እውነት እኮ ነው። ኃይለኛ ነው።
እንኳን ለይሄ brother፣ እንኳን ለይሄ ቆይ አንዴ አንዴ brother ቆይ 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 ዲሲፕሊን አንድ ላውራ።
ባለፈው ራሱ ሰይጣን ጮኸች በእጄ ጩህ ስለው ኡ አለች። ምንም ያለ ዱላ ያለ ውሃ በኢየሱስ ስም ጮኸ።
እሺ እሺ mute አድርገዋል። እሺ ችግር የለውም።
እሺ።
ኢየሱስ ያኛል አልከው brother። ኢየሱስ እንኳን አንተ ላይ ማለት ነው ራሱ ለራሱ ብርሃን ያስፈልገዋል። ብርሃን ራሱ የማይከፈለገ ብርሃን ያስፈልገዋል። እሺ አሁን ይሄን ያዝና አሁን ያነሳ point ላውራባቸው። ምስኪን ልጅ ነው ወላሂ ታሳዝናለህ። አወራረክ ያስታውቃል። ግን ምን መሰለህ ወገናችን፣ አንተ የመለስከውና ጥያቄያችን ምንም አይገናኝም ወገናችን። ለምን ካልከኝ እኛ ጥያቄያችን ምንድን ነው? እግዚአብሔር ፍቅር ከሆነ ለምንድን ነው ህፃናትን የሚያስጨፈጭፈው? ራሱ ደግሞ ብሎ ይናገራል። አባት በልጅ ኃጢአት አይጠይቅ፣ አባት በልጅ ኃጢአት አይጠይቅ አለ። በቃ ይሄን ከተናገረ በኋላ ደግሞ ዞር ብሎ ለምንድን ነው ህፃናትን የሚያሳርደው ስልክ አይ እዚህ ጋር በሰይጣን አሰራር ከወደቁ አልክ። Brother፣ ህፃን ልጅ እኮ ነው። ህፃን ልጅ ገና ጡት የሚጠባ ህፃን ልጅ በሰይጣን አሰራር ይወድቃል። Brother፣ ገና በቃ ታቅፎ ያለ ህፃን ልጅ ማለት ነው። እሽሩ የሚባል ህፃን ልጅ እንዴት ብሎ ኃጢአት ይሰራል? Okay፣ ግን እግዚአብሔር ምንድን ነው ያለው? ግደሉት፣ ደግሞ ስትገሉት ድንጋይ ላይ እየፈጠፈጣችሁ ግደሉት ነው ያለው። እና ምንም አልመለስክም። እና የኖህንም ታሪክ ምንም ኖህ ጋር አያገናኝም ወገናችን። እዚህ ጋር ጦርነት ነው brother፣ ጦርነት ምንድን ነው ያለው? ሂዳችሁ እረዷቸው፣ በቃ እየገባችሁ ሸልቷቸው፣ አንገታቸውን ቁርጥቁርጥ አድርጓቸው ነው ያለው። Anyway ምንም መልስ የለህም። አሁን ጥያቄ ልቀይርልህ። ሰው እንደሰ ጥያቄ እንቀይር። እሺ ወገናችን፣ ለመልስ ግን ለሰሳት እናመሰግናለን። እሺ brother፣ እሺ mute አንሳ፣ mute አንሳ ወገን፣ ዲሲፕሊን።
Bro፣ እምቢ ብሎኝ ነው፣ stuck አድርጎ ነው። ያው ሰይጣንን ከሰማይ የወረወረ ሰውን አይተውም ብዬ ነው።
ችግር የለውም።
እኛ ሁላችን ኃጢአተኛ ነን፣ በኃጢአት ነው ተወለድን የሚል ነው።
ግን ችግሩ እኮ brother፣ ችግሩ እኮ ሽማግሌ ህፃን ልጅ ይሄ ትልቅ ሰው ቢገል ምናምን ችግር የለውም። ግን አህያ፣ በሬ፣ ህፃን ልጅ እንዴት ብሎ ይገል ነው ጥያቄያችን።
ዘቡር
እኛ አሁን በእስልምና አስተምህሮ ብትመጣ ቆይ አንዴ አንዴ ቆይ አንዴ አሁን በእስልምና ቆይ አንዴ አዳምጠኝ አንዴ።
ዘቡር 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 እሺ አዳምጥ።
አሁን በእስልምና አስተምህሮ ብትመጣ ህፃን ልጅ አይገደልም። ሴታት ጦርነት ላይ እንኳን አሁን ጣዖት አምላክ እንኳን እኛ ሊገሉ እንኳን መጥቶ ማለት ነው ሴቶች አይገደሉም፣ ህፃናት አይገደሉም፣ ሽማግሌ አይገደልም። በእናንተ ግን አይተህ ከሆነ brother የሚቀር የለም። እና እውነትም እግዚአብሔር ፍቅር ነው የሚለው ነገር ያጠራጥራል ማለት ነው። እግዚአብሔር ፍቅር ሲባል ውሸት ነው ማለት ነው። ለምን ህፃናት ዝም ብሎ የሚጨፈጭፍ ከሆነ ፍቅሩ ያጠራጥራል፣ ፍቅሩ አጠራጣሪ ይሆናል።
በኖህ ዘመን በኖህ ዘመን ህፃን ቀርተዋል።
አሁን ሌላ ጥያቄ አለ።
Bro ይህችን ብቻ መልስልኝ።
እሱ ጥፋት ነው። ጦርነቱን አንተ ላይ brother ቆይ አንዴ ቀላቀልኩ።
ኖህ ነው የምትለዋ? በኖህ ዘመን ህፃን ሳይቀር በጎርፍ ያለቀ አይደለም።
ዲሲፕሊን ቆይ አዳምጠኝ አንዴ።
ይሄን ብቻ እንስማማ።
አደጋ ቆይ አንዴ አዳምጠኝ። አደጋና አደጋና ጦርነት ይለያያል።
እሺ
አሁን የሚወራው ስለ አደጋ ነው፣ ስለ ጦርነት የሚወራው አደጋ ከሆነም አሁንም እኮ አደጋ አለ እኮ፣ አታውቅም? የመሬት መንቀጥቀጥ አለ፣ ጎርፍ አለ። በዚህ እኮ ብዙ ሰዎች ይሞታሉ። እዚህ ጋር ጥያቄያችን የአምላክ ስራ እናውቃለን። ጥያቄያችን ግን እዚህ ጋር ምንድነው? እግዚአብሔር ስራ ቆይ አንዴ brother አዳምጠኝ።
እግዚአብሔር ያመጣ እኮ ነው ያኛው።
ሰዎችን ስራዬ ብሎ ሰይፍ ይዛችሁ ሂዳችሁ ህፃናትን አንገታቸውን እረዷቸው። እንግዲህ ቁርጥ ቁርጥ አድርጋችሁ አንገታቸውን በሰይፍ ውጓቸው፣ ሆዳቸውን ቅደዷቸው። ታውቃለህ ሆዳቸውን እንደቀደደ እግዚአብሔር የእርጉዝ ሆዶችን እንደቀደደ ታውቃለህ? ታውቃለህ? ዲሲፕሊን መጀመሪያ እርጉዝ እንደቀደደ፣ የእርጉዝ ሆድ እንደቀደደ ታውቃለህ?
እ?
የእርጉዝ እርጉዝ
እርጉዝ ብቻ አይደለም፣ መሬቱ ራሱ ተሰነጠቀች እኮ ሶዶም ጎሞራ።
አንተማ በቃ በደንብ በደንብ እርጉዝ አልቀረችም።
ጠፋች እኮ። ከሰማይ እሳት አዘንቦ ሶዶም ጎሞራ ታውቃለህ?
እርጉዝ አልቀረችም። እርጉዝ አልቀረችም።
ሶዶም ጎሞራ ታውቃለህ?
እሱን እኮ ነው ያልኩህ።
በእናትህ ከሰማይ አዘንቦ እሳት ማለት ነው።
እሱን እኮ ዲሲፕሊን እያልኩ ያለው። አዳምጠኝ
ቆይ bro አንድ አዳምጠኛ፣ አንድ ብቻ። ሶዶም ጎሞራ ታውቃለህ? እሳትን ከሰማይ አዝንቦ ህንፃ አልቀረም መሬቱ።
ሰዶም ጎሞራ
ህንፃ ምን አጠፋ? ለምሳሌ እግዚአብሔር ሲጀመር እርኩስ በአንዴ ነው የሚያጠፋ።
እሱማ አደጋ ነው።
ህንፃ ምን አጠፋ? ህንፃ ላይ እሳት አዘነበ፣ ምድሪቱ ላይ አንጫጫ።
ምን መሰለህ ዲሲፕሊን ላስረዳክ እሺ Brother፣ አሁን ላስረዳክ፣ አዳምጠኝ።
ይገባሻል?
አሁን አደጋ አለ።
ህንፃ ራሱ ተቃጠለ።
እሺ ቆይ ቆይ አንድ አዳምጠኝ። አደጋ አለ። ምሳሌ አምላክ ከፈለገ፣ ቆይ አንድ አዳምጠኝ።
ከሰማይ ነው እኮ።
እሺ አሁን ጎርፍ ይወርዳል። ምሳሌ ጎርፍ አለ፣ የመሬት መንቀጥቀጥ አሁን ድረስ እኮ አለ። አሁን ድረስ እኮ ሰዎች በመሬት መንቀጥቀጥ ይሞታሉ እኮ፣ በጎርፍ ይሞታሉ እኮ ሰዎች። አይሞቱም እንዴ? ይሞታሉ እኮ አይደለ እንዴ? ይሄ ግን የአምላክ ስራ ነው። ችግር እዚህ ጋር ጥያቄ የለብንም።
በኖይ ዘመን ግን እንዳለ ነዋ ጨረሰ። ኖይ ብቻ አስቀርቶ
እሱን እኮ ሙሉ ከተማ አይጠፋም እንዴ? ሙሉ ከተማ ጠፍቷል እኮ አሁን አዳምጠኝ አንዴ፣ አዳምጠኝ አንዴ።
ህጻናት ሳይቀሩ ጠረገ።
አሁን እሱ አደጋ ነው። እሺ፣ ይሄ አደጋ ነው ወይም ደግሞ ተፈጥሮ አዳምጠኝ፣ አንዴ አዳምጠኝ።
ወደ ሌላ ጥያቄ ብታልፍ ደስ ይለኛል። ወደ ሌላ ጥያቄ።
እሺ። ኧረ ረጋ ብለህ አዳምጠኝ አንዴ። አሁን ይሄ መሰለህ ይሄ ተፈጥሯዊ ክስተት ነው። ግን እግዚአብሔር ስራዬ ብሎ ሰዎችን ጠራ፣ የኔ ህዝቦች ሆይ፣ የኔ ተከታዮች ሆይ፣ ተከታዮች ካለ በኋላ ሂዳችሁ ሰይፍ ያዙና ሰዎችን አንገታቸውን እረዷቸው፣ ሲቀጥል እርጉዞችን ቅደዷቸው። እርጉዝ ታውቃለህ አይደለ? ዲሲፕሊንዬ እርጉዝ እርጉዞችን ሆዳቸውን አዳምጠኝ አንዴ።
እግዚአብሔር አቅም አጥቶ አይደለም እኮ።
ትርትር አድርጓቸው
እግዚአብሔር አቅም አጥቶ መሰለህ እንዴ? ይኸውልህ ሌሎች እግዚአብሔርን እንዲፈሩ ለማድረግ ነው ይሄን አደረገ እንጂ እንደ ኖህ ዘመን እሳት ማዝነብ ይችል ነበር።
አስተረተራቸው ሆዳቸውን። ሆድ ማስተርተር ዲሲፕሊን ሆዳቸው እኮ የሚተረተረው ዲሲፕሊን brother፣ ሆዳቸው እኮ ነው።
እሳት እያዘንብ
ሆዳቸው አይከብድም? ሆዳቸው በአላህ እርጉዝ ገና ሆድ ውስጥ ያለ ህፃን የተገደለ ማለት እኮ ነው።
ይሄ figurative ነው። Figurative ነው። የሚያስፈራ ነገር አድርጉባቸው እንዲፈሩ ማለት ነው እንጂ figurative ነው።
በተግባር ተፈጽሟል።
Parable ነው። Parable።
በተግባር እንደተፈጸመ ማለት በተግባር እንደተፈጸመ ላሳይክ እንደተቀደደ ላሳይክ እንደተቀደደ ችግር ላሳይክ እንደተቀደደ
Figurative ምኑ figurative ነው።
ላሳይክ። አይ በተግባር ሲቀደዱ ላሳይክ፣ ሲቀደዱ ችግር የለም፣ ሲቀደዱ ላሳይክ። እሺ brother ረጋ ብለህ አዳምጥ።
አውዝ ይሄ እኮ እንትን ነው።
ሲቀደዱ ቆይ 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 ቆይ።
እንትን ነው፣ ያስፈራል ማለት እግዚአብሔር ያስፈራል።
አውዙ ቢላህ ወላሂ ትክክል ነህ። ማሻአላህ ዲሲፕሊን አንዴ አውዙ ቢላህ ዲሲፕሊን አውዙ ቢላህ ወላሂ ጎበዝ ነህ። ዲሲፕሊን አውዙ ቢላህ አዎ ትክክል ነህ።
እግዚአብሔር ያስፈራል።
አውዙ ቢላህ ቆይ ቆይ አንዴ አንድ ጥሩ አሁን አንድ ጥሩ እንትን አለኝ። አውዙ ቢላህ ምን እግዚአብሔር መጽሐፍ ቅዱስ ቆይ አንድ አዳምጠኝ። ቆይ ቆይ አንድ አዳምጠኝ። ዲሲፕሊን brother አሁን አውዙ ቢላህ እኮ ወላሂ ትክክል ነህ፣ ትክክል ነህ፣ ወላሂ ትክክል ነህ። አውዙ ቢላህ ማለት አለብን። አውዙ ቢላህ ሚን መጽሐፍ ቅዱስ አምላክ ማለት አለብን። ከመጽሐፍ ቅዱስ አምላክ አውዙ ቢላህ እንበል። ወላሂ አላህ ይጠብቀን። አላህ ከዚህ አካል ይጠብቀን ማለት አለብን። እንግዲህ ከባድ አደጋ ነው።
አረብኛ እኮ ነው። አውዝ ቢላህ ማለት እኮ እንትን አይደለም።
አዎ አውዙ ቢላህ ከዚህ መጽሐፍ አውዙ ቢላህ ከዚህ መጽሐፍ ወላሂ ቀለኩ አይደለም።
ምንም እንትን የለውም። እኔ አሁን ማሻላ ማሻላ ቢል እኮ እንትን አይደለም።
አውዙ ቢላህ ከዚህ መጽሐፍ አላህ ይጠብቀን። አላህ ይጠብቀን። አላህ ይጠብቀን ከዚህ አይነት ነገር አላህ ይጠብቀን። ላንብብልህ አሁን ተመልከት፣ ላንብብልህ ከእንደዚህ አይነት ግድያ ከእንደዚህ አይነት ጭፍጨፋ ተመልከት፣ እንደዚህ ይላል።
እግዚአብሔር አንብብ። እሺ።
ሰማርያ በአምላኳ ላይ አምጻለች እና በደሏን ትሸከማለች። በሰይፍ ይወድቃሉ፣ ሕፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ አለ። እርጉዝ ይደረጋል ዲስፕሊን እርጉዞችም ይደረጋሉ።
እሺ።
እርጉዞችም ይደረጋል። መጽሐፍ ቅዱስ ነው። እሺ መጽሐፍ ቅዱስ ነው። እርጉዞችም ይደረጋሉ። ለምሳሌ አንድ
እውነት ይቀላል፣ ይቀላል።
ቆይ አንድ አንብበው፣ ቆይ አንድ አንብበው፣ ቆይ አንድ አንብበው፣ እሺ አንድ አንብበው፣ መጀመሪያ ጨርሰህ አንብበው።
በኖህ ዘመን ከባድ ነው። እውነት ይቀላል፣ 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 ይቀላል።
ቆይ ጨርሰህ አንብበው። እሺ ቆይ።
ከባድ ነው።
ሰማርያ በአምላኳ ላይ ተመልከት፣
ተመልከት።
በአምላክ ላይ እኮ ነው።
አጂብ አጂብ። እሺ ቀጥል።
መንግስት ቢሆን ችግር የለም። ምድራዊ በአምላኳ ላይ አምፃለችና በደላዋ ምን ሆነ?
እሺ አመፃለች።
በደላዋም ይኸውልህ sin ማለት ነው እኮ ትሸከማለች።
ትሸከማለች።
እሺ በሰይፍ ይኸውልህ በሰይፍ ይደቃሉ፣ በሰይፍ ይደቃሉ፣ ይደቃሉ ይላል እኮ።
አዎ አንተ ይወድቃሉ፣ ይወድቃሉ፣ ይወድቃሉ።
ህፃናቶቹም ሳይቀር ይኸውልህ ህፃናቶቹ ራሱ እንዴ ቆይ ህፃናቶቹም ሳይቀር ይፈጠፈጣሉ።
እሺ ቀጥል ቀጥል ቀጥል፣ አንብበው።
ይቀራል እኮ ይሄ። ቆይ ቆይ ላንብባ፣ ልቀቋ ልቀቋ።
እሺ ቀጥል።
እርጉዞቹም ይቀደዳሉ። እርጉዝ ራሱ ይሄ እኮ ወደ ላይ ተናገሩ እኮ በእግዚአብሔር
አንድ እርጉዝም ይደረጋል፣ እርጉዝም ይደረጋል፣ እርጉዝም ይደረጋል፣ እርጉዝም ይደረጋል።
ወደ ላይ ሰው ወደ ሰማይ ይናገራል።
ቆይ አንዴ፣ እርጉዝም ይደረጋል። አንዴ እርጉዝም ይደረጋል።
ቆይ አፋችሁን አይዙም እንዴ?
ቆይ አንዴ እርጉዝም ይደረጋል።
ወደ ሰማይ ይናገራል።
ቆይ አንዴ ዲሲፕሊን brother፣ ቆይ አንዴ እርጉዝም ይደረጋል።
እርጉዝ እርጉዝ
ቆይ አንዴ እርጉዝም ይደረጋል።
እርጉዞች አመነዘሩ።
ምን ይደረጋል? ቆይ ቆይ ጥያቄ ያለም ጥያቄ ያለም ጥያቄ እሱ አለ ጥያቄ ምን አለ?
አመነዘሩ እኮ ምን አመነዘሩ?
እርጉዞች ምን ይደረጋል?
እንዴት ነው አረገዙ?
ጥያቄ እርጉዞች ምን ይደረጋል?
እንዴት አረገዙ?
ምን አደረጉ አለም ጥያቄ።
ቆይ
አንዴ mute አድርጌሃለሁ። አዳምጠኝ እሺ። ዲሲፕሊን ትገርማለህ፣ ግን ታስቃለህም። አዳምጠኝ እሺ። አሁን brother፣ አሁን እርጉዞች ምን አጠፉ አለም ጥያቄ። ምን ይደረጋሉ? ንገረኝ፣ ምን እንደሚደረጉ አንብበሃል። ንገረኝ፣ ምን ይደረጋሉ? እርጉዞች ምን አደረጉ አለም ጥያቄ። ምን ይደረጋሉ? ንገረኝ። ዲሲፕሊን mute አንሳለሁ።
እርጉዞቹ ማጣት ሰሩ እኮ ይኸውልህ፣ ያመነዝራሉ።
ምን ይደረጋሉ? ምን ይደረጋሉ?
ስንት ወንድ ስንት ሴት ጋር ይሄዳሉ?
ኃጢአት ስለሰሩ ምን ይደረጋሉ?
ስንት ወንድ ጋር እሱ ነው እኮ እንጂ
ስለዚህ ምን ይደረጋሉ? ስለዚህ ምን ይደረጋሉ? ስለዚህ ምን ይደረጋሉ? ንገረኝ።
ይቀደዳሉ ነው እኮ። ምን ሆናል? ይሄ ቀላል
ሆዳቸው ቅዳ አይደለ? አይደለ?
ይቀላል።
እሺ ከዛ ህፃናቷም ይደረጋሉ።
ይሄ ቀላል ነው እንደው ቀላል ምን ኃጢአተኞች
ህፃናቱም ይደረጋሉ።
ህፃናቶች አይ ይሄ ብቻ ብሎ አቆመ። አቆመ።
ህፃናቱም ይደረጋል።
ይሄ እስከዚህ ነው አየሁት። እንግዲህ ወንድም
አላየሁም፣ ላሳየህ። ያው እዚህ ጋር ህፃናቶቹም ይፈጠፈጣሉ።
እግዚአብሔር ላይ የሚናገር ይደቃሉ።
ቆይ ቆይ ላሳይህ ላሳይህ ቆይ ላሳይህ።
ይሄ እንደው ይቀላል
ህፃናቶቹም ይፈጠፈጣሉ አለ። ቆይ ላሳይህ፣ ቆይ ረጋ በል። ህፃናቶቹም ይፈጠፈጣሉ። ምን ይደረጋሉ? ህፃናቶቹም
ይፈጠፈጥ እንዴ ይቀላል አልኩ እኮ።
ይፈጠፈጣሉ አይደለ? ቆይ ቆይ፣ ምን ይደረጋሉ? ድገምልኝ አንዴ። ምን ይደረጋሉ?
ምን አንብበው አንተ፣ የአማርኛ ትንሽ ከበደ።
ንገረኝ አንዴ። ምን ይደረጋሉ? ምን ይደረጋሉ? ንገረኝ፣
አንብበው አንብበው።
ንገረኝ አንተ፣ ንገረኝ አንተ፣ ያንተ መጽሐፍ ንገረኝ። ምን ይደረጋሉ ህፃናቶቹ?
ነገርኩህ እኮ ይሄ እግዚአብሔርን መፍራት ሰው ሲተው በጣም ከባድ እንደው
ድገመው አንዴ። ቆይ ጥያቄ ሰው አለ። ጥያቄ ህፃናቱ ምን ይደረጋል? አንዴ በአፍህ ንገረኝ፣ በአፍህ ህፃናቱ ምን ይደረጋል?
እንዴ ምን ሆነሃል? አነበብን እኮ።
እንዴ ድገመው፣ ድገመው። ህፃናቱ ምን ይደረጋል?
ጌታ ምሕረት እውነት እምራን ጌታ ምሕረቱን ያብዛልን።
ድገመው አንዴ። ህፃናቱ ምን ይደረጋል? ዲሲፕሊን brother፣ ህፃናቱ ምን ይደረጋል?
በዚህ ዘመን ራሱ ከባድ ነው።
ንገረኝ brother፣ ዲሲፕሊን አንዴ ድገመው።
እውነት እኮ
ህፃናቱ ምን ይደረጋል?
በቀደም ምድሪቱ ስትንቀጣቀጥ እኮ አልሰማም እንዴ?
ህፃናቱ ምን ይደረጋል? ንገረኝ።
ከ2 ወር በፊት አዲስ አበባ ተንቀጣቀ
ቆይ ለምንድን ነው መመለስ የከበደ? ዲሲፕሊን mute አድርጌሃለሁ። እሺ አሁን እኔ mute ያደረኩህ አዳምጠኝ። ህፃናቱ ጥያቄያቸው ሰው ህፃናቶቹ ምን ይደረጋሉ? መለስልኝ። ከዛ ካልመለስ ትወርዳለህ። እሺ brother፣ ቀላል ውስጥ ቀላል ከሆነ ንገረኝ። ምን ይደረጋል ህፃናቱ?
አይ ወደ ሌላ ጥያቄ እንለፍ። ይሄ የእግዚአብሔር ቁጣ ነው።
አይ በቃ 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 አይ አይ በቃ በቃ በቃ
እግዚአብሔር ቁጣ ባለፈው አዲስ አበባ ስትንቀጣቀጥ አላየኸውም? ምድሪቱ
ከብዶሃል። በቃ እሺ ዲሲፕሊን ከብዶሃል። በቃ ይበቃሃል ለዛሬ። ያው መናገር ከብዶሃል። መጽሐፉ ምን እንደሚል ተመልከቱ።
ወደ ሌላ ጥያቄ ሆነ bro፣ ወደ ሌላ ይፈጠፈጣሉ አልኩ።
ይፈጠፈጣሉ ይላል። ይፈጠፈጣል። አይ በቃ ይበቃሃል ለዛሬ ዲሲፕሊን በቃ እናመሰግናለን። ለዛሬ ይበቃሃል። እሺ brother፣ እንኳን ወረዳችሁ። በቀታችሁን አዳምጥ። እሺ brother፣ እናመሰግናለን። ሌላ ክርስቲያን ካለ አስገቡልን። ሌላ ጥያቄ ደግሞ እናነሳለን። ያው ሰምታችሁ እንደሚፈጠፈጡ መስገ አምነዋል እና ትንሽ ይከብዳል። ህፃናት ማጠፋ ያጀማ አዳምጡኝ አንዴ። ትልቅ ሰው ቢሆን ችግር የለውም። ትልቅ ሰው ይታረድ ችግር የለውም። ግን ደግሞ ህፃን ልጅ ገና በእናቱ እቅፍ ያለ ህፃን ልጅ ድንጋይ ላይ መፈጥፈጥ፣ ገና እናቱ ሆድ ውስጥ ያለን ህፃን ልጅ ሆዱን ቀዶ አውጥቶ መግደል ይከብዳል ትንሽ። ሰምታችሁ መጽሐፍ ቅዱስ ምንድን ነው? እርጉዝ ካለው እርጉዝ ይቀደድና ከዛ ሆዱ ይወጣል። ከዛ ከወጣ በኋላ ይፈጠፈጣል ድንጋይ ላይ። አይከብድም? እርጉዝ ይቀደዳል፣ ከዛ ይወጣል፣ ከዛ ይፈጠፈጣል። እና እንደዛ ነው። በጣም ይከብዳል፣ ያስፈራልም። እንግዲህ በህልማችሁ ከመጣባችሁ ይቅርታ፣ ምንም ማድረግ አልችልም። ሙስሊም ወንድሞቼ በህልማችሁ ከመጣባችሁ ማለት ነው። ወንድም አቡ ሰላህ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ኢምሩ፣ እንዴት ነው?
እንዴት ነህ? አፊ ሰላም ነው?
አለን አልሐምዱሊላህ።
አለን አለን። ሀሳብ ካለ ቀጥል አኺ።
አይ ክርስቲያኖች ስለገቡ ቀጥል።
አይ ሀቢቢ እሺ፣ I think ሶስት ክርስቲያኖች ገብተዋል። ከቡኪር ነው ከብሩክ እንጀምር። ብሩክ ማፈልጎ መሰለኝ፣ ቡኪር ነው ያለው፣ ግን ብሩክ መሰለኝ። አይ ቡኪር ሙስሊም ነው። እሺ ዮዮ ሰላም ብያለሁ።
ኧረ እኔ ሙስሊም ነኝ።
አንተ ሙስሊም ነው ማሻአላህ። እሺ አንድ ክርስቲያን ገብቷል። ደጋይ ነው የሚለው አለ ወገናቸው የገባኸው guest ላይ እኮ ብዙ ክርስቲያን ነበር። የት ገቡ? አንድ አስገብቼላቸዋለሁ። እሺ እስከዛ tap tap አድርጉ። Tap tap እያደረጋችሁ አይደለም። እና ደግሞ ሲቀጥል ቪዲዮ post አድርጌያለሁ። ቪዲዮ ሄዳችሁ like አድርጋችሁ ተመለሱ። እስከሚገቡ ላውራችሁ። ሁለት ክርስቲያኖች ገብተዋል፣ ግን እናንተ ጋር አልገቡም። እስከሚገቡ እንጠብቅ። ኔትወርካቸው ሊሆን ስለሚችል ማለት ነው። እሺ አሁን ቀጣይ ደግሞ እስቲ ሀዊ ያለች ወይም አቡ ሳላህ አላችሁ?
አለን ብሮ ሰላም አለይኩም።
እሺ ምን አይነት ግድያ ላሳያችሁ? ቀጣይ ደግሞ ምረጡ እስቲ ግድያ፣ ጎረድ ጎረድ ወይስ አንገት መቁረጥ ወይስ መውጋት? ምረጡ። ሀዊ።
መዘልዘል ታየ እንዴ? ዘልዝሏቸው
መዘልዘል አሳያችሁ።
አዎ።
መዘልዘል
የሌላ አይነት አይነት ነው።
እሱን ጥቅስ አዘጋጅ።
ዝልዝል አለ።
እሱን ጥቅስ አዘጋጅ። እኔ የዕለቱ ላሳያቸው። እስከዛ ዳዊት ያደረገው
መተርተሩ።
ተረተሯቸው። እሱ በቃሽ። ትርተራ መዘልዘልና ትርተራ አንድ አይነት ነው። እሱን ላሳያችሁ። አይ ወጡ መሰለኝ የገቡት ክርስቲያን ደግሜ ያስገባቸው። ቆይ አንዴ በቃ moderator ኦች አስገቡ። ክርስቲያኖች guest ላይ ያሉን አስገቧቸው። እስከዛ ላሳያችሁ ዳዊት ያደረገውን የባለፈውን ጥቅስ እንመለከተው ደግመን። እዚህ ጋር አዲስ ሰው ሊኖር ስለሚችል ክርስቲያኖች እንዲያዩት ላሳያችሁ። የእግዚአብሔር ነቢይ ዳዊት ያደረገውን በእግዚአብሔር ትእዛዝ ያደረገውን ላሳያችሁ። መጽሐፍ ቅዱስ ክፈቱ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 20 የማነብላችሁ ሁላችሁም ይዩት። በውስጧም የነበሩትን ሕዝብ አውጥቶ በመጋዝ ተረተራቸው። በመጋዝ ተተረተሩ፣ ትርተራ ተተረተረቱ። ገባችሁ አይደለ? በመጥረቢያ ቆራረጡ፣ ተቆራረጡ ማለት ተዘለዘሉ። ዳዊትም በአሞኖች ከተማ ሁሉ እንደዚህ አደረገ። በየከተማ ምሳሌ አዲስ አበባ፣ አዳማ፣ መቀሌ፣ እንደዚህ ሐዋሳ እየተባለ እየሄደ በሁሉም ከተማ እየሄደ ሰዎችን ተረተራቸው። በየከተማ እየዞረ ማለት ነው። ተመልከቱ እንደሚል ዳዊት በሁሉም ከተማ እንደዚህ ምን አደረገ? ዳዊት በየሁሉም ከተማ እየገባ ሰዎችን ቆራረጠ፣ ተረተረ። አድራጊው ማን ነው? የእግዚአብሔር ነው። በእግዚአብሔር ትእዛዝ የመጽሐፍ ቅዱስ ጸሐፊ ያደረገው እየገባ ትርትር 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 ያደርጋቸዋል። በመጋዝ መጋዝ ታውቃላችሁ፣ መጋዝ እንደዚህ እንደዚህ እንደሚደረገው ማለት ነው። እንደዚህ እንደዚህ ቁርጥ ቁርጥ ያደርጋቸዋልና ትንሽ ያስፈራልም ያስደነግጣልም። እሺ አሁን የገባው የአቤ ሙስሊምና ክርስቲያን? I think ሙስሊም ነው፣ profile ኡ የሙስሊም መሰለኝ። እሺ ሌላ ክርስቲያን ካለ አስገቡ፣ ከሌለ ደግሞ ኢንሻአላህ ርዕሱን እናጠቃለውና እስልምና ያሉትን እንዘጋለን። Guest ላይ ክርስቲያን አታየኝም። አንድ አይቻለ መሰለኝ። እስቲ እሺ አንድ ክርስቲያን ገብቷል። እሱን እናወራውና ከዛ ወደ እስልምና አውርተን እስልምና ላይ አውርተን እንለያያለን ማለት ነው። ዛሬ ክርስትና ይበቃል ኢንሻአላህ። አልገባም። በቃ የዛሬ ፕሮግራማችን ኢንሻአላህ እዚህ ጋር ይዘጋል። አቡ ሳላና ሀቡ የቀረ ሀሳብ ካለ ኢንሻአላህ አንሱና 10 ደቂቃ ምናምን እናወራና ከዛ ወደ እስልምና አውርተን እንለያያለን። ወደ እስልምና እንገባለን። አቡ ሳላ ወንድሜ፣ ሀዊ እኽቲ ሀሳብ ካለ ስጡ። የአሁኑ ግድያው ላይ ማለት ነው መጽሐፍ ቅዱስ ላይ ለዛሬ በጥቂቱ ከብዙ በጥቂቱ ይበቃናል። ቀጥይ።
አዎ፣ ግድያ ላይ ያነሳኸው የፍቅር አምላክ ነው ከሚባል አምላክ እንዲህ አይነት ነገር በጣም የማይጠበቅ ነገር ነው። እንኳን የፍቅር አምላክ ይቅርና አንድ እንደው ፍትሐዊ ሰው እንኳን እንደዚህ ሊያደርግ አይችልም። ህጻናትን ብቻ ሳይሆን ደግሞ እንስሳትንም ጨፍጭፎ ግደሉ እያለ በዛ ጅምላ ጅምላ ነው ሲያስጨርስ የነበረው እና ምን አይነት ነው ይሄ? ምን አይነት አምላክ ነው ያለው? ቢያንስ እንኳን እንደ ትላልቆቹ እንኳን ኃጢአት ሰርተው ነው ወይ ጥፋት አጥፍተው ነው ይባላል። ግን ከህፃናት ጀምሮ ህፃናቱን፣ ሴቱን፣ ሽማግሌ እንኳን ሳይቀር ማለት ነው። አቅመ ደካማ እንኳን ሲያስገድል ሽማግሌ፣ አቅመ ደካማ፣ ሴቶች እንግዲህ አስቡ። እንደገና ደግሞ ህፃናትን ሁሉ ግደሉ እያለ ሲያዝ በሬውን፣ እንስሳውን እንደው እንስሳትም እንኳን እንትን ራሱ ያስጨፈጭፍ ነበር አይደለ? ይሄ ምንድን ነው እጽዋት ራሱ ዛፉን ምኑን ራሱ ሳይቀር ነው ጭርስርስ የሚያስደርገውና ምድርን ከማበላሸት ነው። ይሄ ምድርን የሚበክል ነው። እኔ እንዲህ አይነት አምላክ ነው ለማለት ይከብዳል። ምድርን የሚበክል፣ የሚያለማት ሳይሆን፣ ሰዎች እንዲያለሙ ሳይሆን እንዲያጠፉ የሚያዝ አምላክ ነው። እና የመጽሐፍ ቅዱሱ እንግዲህ እኛ ያው አምላክ ላይ ቀጥፈዋል ብለን ነው የምናምነው። አምላክ እንደዚህ ፍትሐዊ አይደለም ብለን አናምንም። አምላክ ፍትሐዊ ነው። የመጽሐፍ ቅዱሱ ግን ፍትሐዊ አይደለም። ፍትህ ምን እንደሆነ ፍትህ ባለፈበት እንኳን አላለፈም ማለት ነው። ይህንን ያየ ነው። እና ግን ከሶስቱ ግን ማነው? ሶስቱም ናቸው እኔ ሲያስደርጉ የነበረው ወይስ ከሶስቱ አንዱ ነው?
እግዚአብሔር የምለው እኮ የሶስት መጠሪያ አይደለ? በብሉይ ኪዳን ጊዜ ሶስቱም እኮ በአንድ የሚጠሩት በእነሱ አስተሳሰብ። ስለዚህ ይኸው ላይ የፈጸመው በእግዚአብሔር ነው። ሶስቱም ናቸው ማለት ነው።
አይ በጣም ያሳፍራል።
ግን ኢየሱስ ብቻ የፈጸመበት ደግሞ አለ ታውቂያለሽ። ኢየሱስ ብቻ የፈጸመበት መልአኩ ነው መጥቶ የፈጸመው፣ መልአኩ ነው መጥቶ ነበር ኢየሱስ ምድር ላይ አይደለ? አስታወስሽ?
መጥቶ ደግሞ ህዝብ ጸጥ አድርጎ
መጥቶ እሱ ሰዎችን አርዶ ሙሉ ብዙ ሰዎችን አርዶ በጣም ከ70,000 በላይ ሰዎችን አርዶ ነበረ፣ ገሏቸዋል። መጥቶ ኢየሱስ ማስረጃም አለ።
ስለዚህ አሁን በአዲስ ኪዳን አምላክ መጥቶ ሞተ ሲሉ ህዝብ እየተበቀለው ነው ማለት ነው። ምክንያቱም ሲጨፈጭ ህዝቡ ሲጨፈጭፍ የነበረውን አግኝተው እንደው ተበቀሉት ነው ማለት የሚቻለው።
በድሮ ጊዜ እንደዛ ነው የሚሆነው። Anyway አንድ ወንድማችን ገብቷል፣ አንድ ወገናችን ገብቷል። እና አብሪሽ እሱ ጥሩ ልጅ ነውና እሱን እናውራ። አብሪሽ እንዴት ነህ?
እንደምን አለ?
አለ ወደ ሰላም ነው።
ደህና ነህልኝ?
አለ አልሐምዱሊላህ። ማሻአላ ማሻአላ። በጣም አሁን ጥሩ እየመጣህ ነው። ጥሩ ነው፣ በርታ።
አመሰግናለን። እንዴት ነህልኝ?
አለ አልሐምዱሊላህ። ሁሉ ሰላም። አንተ ጋር እንዴት ነው? ኑሮ ምን አለ?
እኔ ጋር በጣም ደህና ነኝ ያለሁልህ። ሁሉ ሰላም ነው።
አልሐምዱሊላህ። ዋናው ሰላም ነው።
ብዙም ያው ሳላከረውና በጣም ያው ሳላጡዘው እዚህ ላይ ትንሽ ሀሳብ ልስጥ። እኔ
ግን ምንድን ነው ጥያቄ ልጠይቅህ?
አሁን ባነሳው ሀሳብ ላይ ገብቶኛል።
ጥያቄ አንድ ጥቅስ ላንብብልህና ከዛ ያንተን እይታ ደግሞ እንስማ። አይሻልም? እንደዛ brother፣ ሰዓት ሰው እንትን እንዳይል።
እኮ
አይ just ሙሉ ጥቅል ከምታወራ አንድ ጥቅስ ላይ ለይተህ እንድታወራ ብዬ ነው።
ኢምሩ
እሺ brother፣ ሌላ አይደለም።
እሺ።
እሱም መሰለህ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 20 ነው። እስቲ አንተ አንብብልኝ ከታየህ።
እኔ አሁን መጽሐፍ ቅዱስ ላይ እሱ የለም፣ እሱ የምትለው ሀሳብ የለም።
ምልክት ያለበት እሱም በሌላ ቅጅ አሳየው፣ ችግር ግን አንድ አንብብልኝ፣ ችግር የለውም። ልጆችም አሳይካለሁኝ። ግን አንድ ልጥቀስልህ መጀመሪያ Hebrew ንም እናየዋለን አስፈላጊ ከሆነ፣ ተረተራችሁ አይልም የሚል ሀሳብ።
NIV ክፈትለት። NIV።
NIV ም ይታያል፣ ትክክል። King James Version የሚታያል፣ ሁሉም እናየዋለን። ሁሉም ላይ ተረተራችሁ ነው የሚለው። አማርኛውም እንደዛ ነው የኦርቶዶክስ የሚለው። ቆይ ላውጣልህ።
እኔ እኮ ነገርኩህ እኮ ኢምሩዬ፣ እየተቃወምኩ እኮ አይደለም፣ እየተቃወምኩ
አይልም ስላልክ እንደሚል አሳይክ ብዬ እኮ ነው። እንደሚል አሳይክ ብዬ ነው።
ሌላ ከዚህ የሚበልጥ ነገር እኮ አለ እኮ እያልኩ ነው።
እሺ አይ ተረተራቸው አይልም ስላልከኝ እኮ ብዬ ነው። በቃ ተረተራቸው እንደሚል አምነሃል? ካመንክ ችግር የለውም። አይ ተረተራቸው የሚል ቃል የለም ስትለኝ ላሳይክ፣ ተረተራቸው እንደሚል ላሳይክ ብዬ ነው። እሺ።
አንብብልኝ።
እሺ አሁን ይሄ Holy Bible ነው፣ የ King James Version ነው። ሁሉም ቅጂ ከዚህ የምተረጎመው ይሄ ጥንታዊ ቅጂ ነው፣ የመጽሐፍ ቅዱስ ማለት ነው። Okay ተመልከት ምን እንደሚል እዛው chapter ላይ ምንድን ነው ተመልከት። And he brought out the people that were in it አለ፣ በውስጡ የነበሩ ሰዎች አወጣቸው ካለ በኋላ and cut them with saws አለ፣ በመጥረቢያ ቆረጣቸው አለ። እሺ ከዛ and saws ማለት ይሄ መጋዝ ማለት ነው። እሺ and with harrow፣ በ harrow ወይም ደግሞ በመጥረቢያ በ iron ቆረጣቸው፣ በመጥረቢያ ቆረጣቸው ያለ ነገር saw them ይላል፣ አረዳቸው እያለ cut them እያለ ይነግርሃል። ተረተራቸው ቆረጣቸው እያለ ማለት ነው። ይሄ ጥንታዊ ቅጂ ነው። ሁሉም ጴንጤ የሚቀበለው ኦርቶዶክስ የሚቀበለው ማለት ነው። እንዲሁም ደግሞ እዚህ ጋር አንድ Bible አለ። ይሄ Bible እንግዲህ ቃል በቃል ከ Hebrew ተተርጎመ ነው። ቃል በቃል ከ Hebrew ተተርጎመ Bible ይሄ እዚህ ጋር Hebrew ይታይካል። ይሄ Hebrew ቅጂ እዚህ ጋር አለ። ቃል በቃል ተርጉሞ ተመልከት ምን እንደሚል፣ and he brought out the people that were in it and cut them with saws አለ። ህዝቦችን አውጥቶ በመጋዝ ቆረጣቸው፣ ተረተራቸው አለ። አየህ አይደለ? ምን ትላለህ?
እኔ እኮ ነገርኩህ እኮ፣ ሌላም እኮ ብዙ በመጽሐፍ ቅዱስ ላይ ብሉይ ኪዳን ላይ ገብተህ ስታይ ብዙ ቃል የምናገኘው ነገር አለ። አንድ ነገር መረዳት ያለብን ነገር ምንድን ነው? መጽሐፍ ቅዱስ በሁለት ይከፈላል። እሱም ብሉይ ኪዳንና አዲስ ኪዳን ይባላል። ብሉይ ኪዳን ለሕዝበ እስራኤል የተሰጠ ነው፣ ኪዳን ነው። አዲስ ኪዳን ደግሞ አሁን በክርስቶስ ኢየሱስ አምነው አዲስ ፍጥረት ለሆኑት ሰዎች ከመስቀል በኋላ የተሰጠ ሕግ ነው። የሚገርምህ ነገር ለእናንተ አሁን በጣም ለእኔ አሁን ይሄ በጣም የሚዘገንነኝ፣ ለእኔ በጣም የሚሰቀጥጠኝ ያለሁበት ኪዳን ስለሆነ ነው። ምክንያቱም ባለሁበት ኪዳን ላይ መጽሐፌ ምንድን ነው የሚለኝ? እውነት እውነት እላችኋለሁ ጠላትህን ጥላ ወዳጅህን ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ የሚያሳድዷችሁን ጸልዩላችሁ፣ ክፉ ለሚያደርጉባችሁ መልካም አድርጉላቸው ይላል።
ገብተዋል አይደለ? አሁን ለምሳሌ ብሉይ ኪዳን ላይ ያሉት ሰዎች አሁን ላይ አዲስ ኪዳን ላይ አሁን ቢኖሩ እኛ ጠላቶቻችን ስንወድ፣ የሚረግሙንን ስንመርቅ፣ የሚያሳድዱን ስንጸልይ confuse ይሆናሉ። ምክንያቱም እነሱ የተባሉት ምንድን ነው? ጠላትን የገባበት ቦታ ሁሉ ገብተህ ግደል ነው፣ እረድ ነው። ቅድም እኮ እያለችው ነበረ እኮ ነፍሷ ጥሯን ቀደ አውጥተህ ህፃኑን አለት ላይ ፈጥፍጠ መግደል ነው። ሽማግሌውን፣ አዛውንቱን፣ ከብቱን እያንዳንዱ ምንም ነገር ሳይቀር ማለት ነው። አሁን ይሄ ጥያቄ የሚፈጠርበት ለማን ነው? ለእኔ ነው። ምክንያቱም እኔ ያለሁበት ኪዳን ላይ ጠላትህን ውደድ ነው የሚለው፣ የሚረግምህን መርቅ ነው የሚለው።
ግን አብርሽ በጣም ላቋርጥህ እዚህ ጋር ማለት ነው። አሁን የዮሐንስ ወንጌል የጠቀስከው እንመለከተዋለን። እሱ ታሪኩ ራሱ ትክክል አይደለም፣ አሳይካል ትክክል እንዳልሆነ እናየዋለን። ችግር የለውም።
ማቴዎስ ወንጌል ላይ ነው። ማቴዎስ ወንጌል ላይ
ችግር እንትን ላይም አለ ዮሐንስ እንዳያሰ ችግር ታሪኩን እናውቀዋለን። ትክክል እንዳልሆነ አሳይካለሁ። ትክክል አይደለም ታሪኩ። ጠላትህን ጥላ የሚል ጥቅስ የለም ብሉይ ኪዳን ላይ። ግን አሁን ጥያቄያችን መሰለህ አንድ ምሳሌ ያስቀምጥልህና አብርሽ፣ የብሉይ ኪዳን አምላክ ራሱ ኢየሱስ ነው አይደለ? አብርሃም አልተለዋወጠም። አምላክ አይለዋወጥም አይደለ? አይደለ?
ኪዳኑ ተለውጧል።
አብርሽ
ኪዳን ነው አሁን እኮ እያወራህ ያለሁት እኮ ስለ ኪዳን ነው እኮ።
ኪዳኑ ትክክል ነህ። ግን መጀመሪያ አምላኩ ራሱ ነው አይደለ? አምላኩ አልተለወጠም።
ኪዳን ደግሞ አለ፣ ውል አለ።
አይ አምላኩ አምላኩ ራሱ ነው አይደለ?
ኢምሪ አምላክ አልተለወጠም።
በቃ አምላክ ካልተለወጠሽ አንድ ምሳሌ ላስቀምጥልህና አብርሽ፣ ምሳሌ አንድ ጎረቤት አለህና ጎረቤት አንድ ቀን ቤትህ ገባና ምን አደረገ? እናትህን አድርገው አንተ ባንተ አደረገ በሌላ ሰው እናድርገውና በቃ አንተ ባንተ አላደረገብህም። እሺ ምሳሌ አንድ ሰው እያለና ጎረቤቱ ምን አደረገ? እናቱን፣ አባቱን፣ ወንድሙን ገደለበት። ሶስት ሰዎች ገሎ ሄደ። ከዛ 20 ዓመት አለፈ፣ ሰውዬው ጠፋ። ከ20 ዓመት በኋላ መጣና እንዴት ነህ ጎረቤቴ፣ ሰላም ነህ? አዎ አለሁ ስትለው እኔ እኮ እናትና አባትን የገደልኩብህ ነኝ፣ ግን ደግሞ አሁን ንስሐ ገብቻለሁኝ ወይም ደግሞ አሁን ዘመኑ የአዲስ ኪዳን ዘመን ነው፣ 21ኛው century ነው። ከዚህ በኋላ ማንም አልገልብህም እና ተለውጫለሁ። ትሰማዋለህ? እንደዛ ቢልህ ትሰማዋለህ?
እንደ ሰውኛው ወንበር እንደዛ ነው የማደርገው። እንደዛ ነው የማደርገው። እንደዛ ነው እንደዛ ነው የማደርገው።
አይ ምን ትለዋለህ? ምን ትለዋለህ? አንተ ምን ትለዋለህ? አይ አንተ ምን ትለዋለህ? ነው ጥያቄ። መጥቶ አንድ ሰው እናትና አባትህን ገሎብህ አርዷቸው ምናምን አሰቃይቶ ገሏቸው፣ ከዛ በኋላ መጥቶ ከ20 ዓመት በኋላ መጥቶ ይቅርታ አብርሽ ንስሐ ገብቻለሁኝ አሁን ዘመኑ ተለውጧል ቢልህ ምን ታደርጋለህ?
ምንም ማድረግ አልችልም። ምን እንዳደረገው ነው ይምርዬ? ምንም አላደርገውም።
ትቀበለዋለህ? ትቀበለዋለህ?
እቀበለዋለሁ።
ትቀበለዋለህ? እንደ ጎረቤት ታየዋለህ?
እቀበለዋለሁ። በአምላክ ጸጋና በአምላክ ኃይል፣ በእኔ ሳይሆን በአምላክ ጸጋና በአምላክ ኃይል።
እንደ ጎረቤት ታየዋለህ? በአላህ እንደ ጎረቤት ታየዋለህ?
ምን?
እንደ ጎረቤት ታየዋለህ?
የምር ያንን ነገር ነው መጽሐፍ ቅዱስ እኔን የሚያዘኝ አዲስ ኪዳን ላይ ማለት ነው።
አንተ ጋር መጥቶ ድጋሚ የሚኖር
እንደ ብሉይ ኪዳን ነገርኩህ እኮ ኢምሩዬ፣ እንደ አምላክ ጸጋ ኢምሩዬ
ወላሂ ልንገርህ አብርሃም፣ ወላሂ ልንገርህ አብርሃም፣ አይ ልንገርህ፣ ወላሂ ካደረግከው ልንገርህ፣ ካደረግከው አንተ ሰው አትባልም። ለምን መሰለህ? እናትና አባትን ሆዳቸውን ቀዶ በምን ገሎ አሰቃይቶ እንደዛ አድርጎ አንተ ምንም ፍርድ ቤት ሳይቆም ዝም ብለህ በቃ እሱ ጋር ኖሮ ሊቀጥል ወላሂ ለታስብ ይቅር አትልም።
ባለሁበት ኪዳን ከሆነ ባለሁበት ኪዳን አሁን ባለሁበት አዲስ ኪዳን ላይ ከሆነ ሽማግሌ የሚባል አለ፣ ከወርቅ እኮ የሚባል ነገር አለ።
ታደርገዋለህ።
እኔ እታረቃለሁ። በእኔ አይደለም፣ በእኔም አለ።
አይ እርቅ አይደለም፣ እርቅ አይደለም፣ እርቅ ሆኖ ማለት ድጋሚ እርቅ አይደለም፣ እርቅ ሆኖ ማለት ድጋሚ አንተ ጋር የሚኖር ከሆነ እንደ ወዳጅህ ቢኖር እንደ ወዳጅህ ብትወዳጀው እሺ
ይኸው በእኔ ኢምሩዬ ስማኝ፣ አንዴ ስማኝ፣ ኢምሩዬ ስማኝ፣ እኔ ስማኝ ኢምሩዬ፣ እኔ ስማኝ ወንድሜ፣ እንደ እኔ ቢሆን ማለት ነው፣ እንደ እኔ ሀሳብ፣ እንደ እኔ ፍቃድ፣ እንደ እኔ አመለካከት፣ እንደ ስጋዊ አስተሳሰብ ብሆን ያንን ልጅ ከምድረ ገጽ ባጠፈው ደስ ይለኛል። እንደ አምላክ እዝነትና እንደ አምላክ ምሕረት፣ እንደተሰጠኝ ጸጋና እንደተሰጠኝ ይቅርታ፣ እንዳለሁበት ኪዳን አሁን ያልኩትን ነው የማደርገው። በእኔ አይደለም ነው እኮ እኔ አሁን እኮ የምልህ፣ ገብቶሃል አይደል? በእኔማ እኔ መጥፎ ልጅ ነኝ አውቃለሁ ማንነቴን። ግን በሱ እዝነትና በሱ ጸጋ አሁን አንተ ያልከኝን ነው እኔ የማደርገው። ኪዳኔም ይህም እንዳደርግ ነው የሚያስተምረኝ።
በቃ ግን እዚህ ጋር አብርሽ ላነሳ የፈለግኩ point መሰለህ፣ ወላሂ ከባድ ነው፣ አታደርገውም። ልንገርህ እኔ ወላሂ ለህል አታደርገውም። ሲጀመር ካደረግከው ሰው ራሱ አይ ልንገርህ፣ ሰው ራሱ እንትን አይልህም እንዴ እናትህን ገሎ ድጋሚ ቆይ አንዴ ቆይ አንዴ brother፣ ድጋሚ አንተ ጋር መጥቶ እየኖረ ጎረቤት ሆኖ ከዛ አንተ ጋር ሊቀጥል አያስኬድም።
አንተ ነህ እኮ ያልከው እኮ። አንተ ነህ እኮ ስንቶች እኮ አሉ እኮ ስንቶች እኮ አሉ እኮ እንደዚህ አይነት ሰው ትደነቃለህ እንዴ እምሩዬ?
ግን እዚህ ጋር አንድ ምሳሌ ላሳልፍና ይሄ ምሳሌ
አሉ እኮ ልጆቻቸውን ገለውባቸው ስንት ነገር መከራ ስቃይ አድርሰውባቸው በአምላክ ጸጋና በአምላክ እዝነት ያንን ነገር የሚያደርጉ፣ መልካምነታቸውን የሚያሳዩ፣ ያንን ሰው ገንዘብ የሚያደርጉ ሰዎች አሉ።
ቆይ አንዴ አንዴ ይሄን ይሄን ለምን እንዳመጣሁ ልንገርህ አንዴ። አይ እነዚህ ሰዎች ጤነኛ አይደሉም፣ ጤነኛ አይደሉም እነዚህ ሰዎች። እሱን አሳይካለሁ፣ ችግር የለውም።
አንተ መስሎህ ነው እንደዛ። አንተ እንግዲህ ደስ ባለ መንገድ መሄድ ትችላለህ።
በመጽሐፍ ቅዱስም እናየዋለን። በመጽሐፍ ቅዱስም እናየዋለን። እንግዲህ እንዴት እንደሚታይ እናየዋለን። እሺ ችግር የለውም። አሁን ይሄ ለምን አነሳው ከተባለ በእናንተ አስተሳሰብ እግዚአብሔር ብሉይ ኪዳን ሲገል ነበረ፣ ግን አዲስ ኪዳን ላይ ሰዎችን አይገልም ነው point። Brother አስበው እስቲ ብሉይ ኪዳን ላይ ሰዎችን ሲያርድ፣ ሲቀዳቸው፣ ሲተረትራቸው፣ ሲያስተረትራቸው ቆይቶ ሲገላቸው ቆይቶ ከዛ በኋላ ከ2,000 ዓመት በኋላ መጣና አይ እኔ ንስሐ ገብቻለሁ ወይም ዘመኑ አዲስ ዘመን በቃ ያ ነገር ቀርቷል ብሎ ቢያወራ የሚሰማው የለም። ልንገርህ እኔ brother፣ ለምን ሲቀጥል ደግሞ እንደው ማንነቱን እንኳን ቀይሮ ቢሆን አብርሃም እንደው ቀይሮ እንኳን ቢሆን ማንነቱን brother ኃጢአተኛ ከመሆን ወይም ደግሞ የሰራው ነገር ምንም ታሪክ አይረሳውም።
እኔ አሁን ኤምሪ
የወጋ ቢረሳ የተወጋ አይረሳም። የወጋ ቢረሳ የተወጋ አይረሳም። Okay፣ አምላክ ባህሪውን ቢቀይር አዲስ ኪዳን ላይ መጥቶ ራሱ ቢገደል ማለት ነው። በቃ ባህሪውን ቢለውጥ ራሱ ያደረገው ታሪኩ history ው አይቀርም። History ው እንደስባ ዘር አጥፍቷል፣ ሙሉ ዘር አጥፍቷል። ሰዎችን ሆዳቸውን ቀዷል፣ አርዷል። ይሄ ታሪክ መቼም አይለወጥም አብርሽ። ይሄ ታሪክ ከመዝገቡ ላይ አይፋቅም መቼም፣ ተቀምጧል በታሪክ ደረጃ። እግዚአብሔር ፍቅር ከሆነ ፍቅር ማለት ከመጀመሪያው ጀምሮ ነው እንጂ ከሆነ ጊዜ በኋላ ፍቅር የሚሆን እግዚአብሔር አይለዋወጥም እኮ፣ ባህሪው አይለዋወጥም። የእግዚአብሔር ባህሪ አይለዋወጥም። Okay፣ የእግዚአብሔር ባህሪ የማይለዋወጥ ከሆነ የሆነ ሰዓት ላይ መጥቶ እኔ በቃ ባህሪ ለውጫለሁ ከዚህ በኋላ በቃ ግድያ የለም ብሎ ቢያወራ በጣም ነው የሚያስደነግጠው። ሲቀጥል ታሪኩ አለ፣ history ው አለ። ግድያው የተጨፈጨፈው ነገር ምንም ባህሪውን ቢለውጥ ታሪኩ በጀርባ ተጽፎ ይቀመጣልና አያስኬድም። እኛ እንደ ሙስሊም ይሄን አምላክ አምላክ ብለን ልንቀበለው አንችልም። ቀጥል አብርሽ።
ኢምሩዬ፣ ያው አንተ ደስ ያለህን ሀሳብ ደስ ያለህን አመለካከት እዚህ ጋርም ያላችሁም ሰዎች የፈለጋችሁን ነገር ማለት ትችላላችሁ። አምላክ የወደደውን የፈቀደውን ነገር ማድረግ ይችላል። በጣም ግን ማየት ያለባቸው ነገር እኔ አሁን ለምሳሌ ከቁርአንም ከሀዲስም አንተ በመጣበት መንገድ መጥቀስ እፈልጋለሁ አስባለኝ መጥቀስ እችላለሁ። እኔ ግን ገና ቁርአኑን አይደል አልጠቅስም።
ጥቀስ።
እኔ አንተ አልጠቅስም። መቸለተ ራሱ ለጠቀስኩት አንተ አንብብልኝ ብዬ ነው የጠቀስኩት። ምክንያቱም አንዳንድ ጊዜ አሁን አንተ ይህንን በተናገርክ ቁጥር ይህን ነገር ባወራህ ቁጥር የሚገርምህ ነገር አብዛኛውን ክርስቲያኖችን እንዲቆጡ ነው የምታደርገው። እኔ ደግሞ እንደዚህ አይነት ሀሳብም የለኝም። ምክንያቱም ለእኔ ክፉን በመልካም እንዳሸንፍ ነው መጽሐፍ ቅዱስ የሚነግረኝ። ቁርአንን ሳነብ በጣም ደስ የሚለኝ ነገር ልትረዳኝ ልታግዘኝ ትችላለህ። እጅግ በጣም አዛኝ፣ እጅግ በጣም ደግሞ ሩሩህ። ከዛን ጨርስልኝ ምን ይላል?
እ?
እጅግ በጣም አዛኝ የሚል የለም?
ቢስሚላህ ራህማን ራሂም። ትክክል።
አዎ፣ በአማርኛው እጅግ በጣም አዛኝ፣ እጅግ በጣም ምን?
ሩህሩህ።
ሩሩህ። ከዛንስ?
ከዛ በኋላ አልሐምዱሊላህ ለመት ቤተ ምስጋና ይገባው ይላል።
በቃ እኔ ይሄ ቃል በጣም ይገዛኛል። ገብቷል አይደል? ሌላ ቃል ያነበብኩት አለ ከሀዲስም ከቁርአንም። በቃ እሱን እንደ ግል ጥያቄ ይዤው ለብቻው ለአንድ አካል አግኝቼ ልጠይቀው እችላለሁ እንጂ አደባባይ ላይ ማውራው አደባባይ ላይ ማነሳው ነገር አይደለም። ምክንያቱም ለአንዳንድ ሙስሊም ወንድሞቼ የምወዳቸው ማከብራቸው ልጆች ስላሉ እጠነቀቃለሁ። እኔ ለሰው አእምሮ ማለት ነው፣ ለሰው ልብ በጣም እጠነቀቃለሁ። እንደመጣልኝ የምናገር ሰው አይደለሁም። አሁን አንተ አንድ ቀን ለታ ስለ ሰሂህ ሙስሊም 6097 6297 ከጠቀስኩልህ በኋላ እንዴት ነብዩ አንተ አንብብልኝ ያልኩት ራሱ እኔ ማንበብ ስላልፈለግኩ ነው። ምክንያቱም አንተ የምታከብረውን ነብይ፣ አንተ የምትወደውን ነብይ በዛ መንገድ እኔ ማዋረድ ስለማልፈልግ ለአንተ ክብር ስላለኝ አንተ እንድታነብልኝ ነገርኩ። ከዛ በኋላ ከነገርክ ይሄ ጥያቄውን ከመለስክልኝ በኋላ ቀጥታ የመጣው ከየት ነው? ኢየሱስም እኮ ውሾች እኮ ብሏል፣ ኢየሱስም እኮ እንደዛ ነገር ብሏል ብለህ ነገርከኝ። ይሄ የአንተ ሀሳብና የአንተ አመለካከት ነው፣ መብት ነው። ግን አንዳንድ ጊዜ ደግሞ መልካም ነገር ቢታይህ፣ ጥሩ ነገር ቢታይህ፣ የምትማርበትን እውቀት የምታገኝበትን የሆነ ክርስቲያኖችንም የሚጠቅም ነገር ብታወራ አሪፍ ነው። ይምሩዬ፣ እንደ ሀሳብና እንደ ምክር ማለት ነው። ሁል ጊዜ ይሄ ደስ አይልም። ሁል ጊዜ negative ነገር፣ ሁል ጊዜ አንድ ጨርስና ታወራለህ። ጨርሳለህ።
ሰብሰብ አድርገው፣ ሀሳቡን ሰብሰብ አድርገው። ቀጥል።
በቃ ተናገር ይምሩዬ፣ ቀጥል።
እሺ brother፣ አይ ያዳመጥኩህ እኔ ከማቋረጥ ብዬ ነው። እሺ አሁን ካነሳ ሀሳብ ከመጀመሪያው ጀምሬ ልንገርህ። መጀመሪያ ምን አልከኝ? ይሄ መጽሐፍ ስታነባ አንተ ክርስቲያኖች ይናደዳሉ አልክ። Brother፣ የሚናደዱ ከሆነ ምን ማድረግ አልችልም። እንግዲህ መጽሐፉ ነው ቃል በቃል ተረተሯቸው ያለው ቃል በቃል መጽሐፉ Mute አደርግልሃለሁ። ቆይ አንዴ comment እና መጥፎ ነገር ካለ ቆይ አንዴ ንገረኝ እስኪ Comment ንገረኝና በሙስሊም ስለመጡ mute ላድርግልህ።
ችግር የለም። ምንም ጣጣ የለውም። እኔ ወደዛ 30 አሁን ለምሳሌ ምንድን ነው አትቦልክ አትቦልክ አትቦልክ፣ የምር ይምሩዬ፣ ማንንም እንዳትቦልክ ምክር ስጥ እንጂ አትቦልክ፣ አትቦልክ።
አይ ቆይ ልቦልካቸው ብዬ ነው። ቆይ አብርሽ ልቦልካቸው ብዬ ነው። No ሙስሊም ቤት እንደዛ አይፈቀድም አብርሽ። ሙስሊም ቤት አይፈቀድም። ሙስሊም እንኳን ቢሆን ቆይ አይደለም ቆይ ልንገርህ፣ ሙስሊም ቤት እንኳን ሆኖ ቆይ አንድ አብርሽ ልንገርህ፣ ሙስሊም ቤት ራሱ መጥፎ ነገር የሚጽፍ ካለ ይቦለካል።
ችግር የለውም። መናገር ነው ያለብህ። ምክር ሰጥተህ
በሙስሊም ሲመጣሉ። ስለዚህ block አድርጎት እሺ፣ የሚሳደብ ካለ ሲጀመር comment ላይ እንደዛ እስካሁን አላየሁም። ካለ ግን block አድርጎት እሺ፣ እስልምና አይፈቀድም። Block አድርጓቸው እንደዛ የሚያደርጉ ካሉ። እና አሁን ቁርአን ላይ አንሳ።
እኔ አንድ ነገር ልንገር፣ መቸለታም ካስታወስክ ምንም ቢሆን በትንጡም በጥቂቱም ቢሆን እማቀውም ነገር አለ። ያንን ደግሞ እኔ የማውቀውን ነገር እዚህም ጓደኞች አሉኝ፣ በአካል ነው ያወራለሁ። ገብቶሃል አይደል? በአካል አግኝቼ የምጠይቃቸው ሰዎች አሉ። አሁን አንተ ቅድም ሀዲስ ላይ ይመስለኛል ሽማግሌዎችንም እንደዚህም እንደዚህም ነገር ምንም አታድርጉ የሚል ነገር አንስተህልኛል። ጥሩ በቃ እንደዛም ነገር ከሆነ አሪፍ ነው። ብቻ ብንማማርበት የሆነ እውቀት ነገር ብናገኝበት። አንዳንድ ጊዜ የሚገርምህ ነገር ሁልጊዜ ደግሞ አንዳንድ ጊዜ አንተ ራሱ የቁርአንን ትምህርት ለእኔም ብትነግረኝ ብታካፍለኝ፣ እኔ እኮ እንደዛ ነገር እኮ አታሳይ እኮ አይደለም። እኔ እኮ የምልህ ጥሩ ነው አሳይ። ክርስቲያኑም እንዲያነብ ታደርገዋለህ፣ መጽሐፉ እንዲፈትሽ ታደርገዋለህ። አንዳንድ ጊዜም እሰማለሁ እኮ ይሄም አለ ወይ የሚል እኮ ክርስቲያን እኮ አለ። ምክንያቱም ይህን የሚያደርግበት ምክንያት ምንድን ነው? መጽሐፉ እንደ ትራስ ተንተርሶት እየሳመ ምናምን ነገር ስለሚቀጥል ማለት ነው። ያንን ነገር እኮ ማድረጋችሁን አበረታታላችኋለሁ። ሁልጊዜ ግን ለመንቀፍ፣ ሁልጊዜ ለመተቸት፣ ሁልጊዜ የሆነ አቃቂር ነቅሶ ለማውጣት ከሆነ የትም አያዳርሰንም። ምክንያቱም እልህ ለእልህ ውስጥ ነው የምትገቡት። በዛኛውም ቡድን አለ፣ በዚህኛውም ቡድን አለ። ስለዚህ የሆነ ቃጠሎ ነገር ነው የሚፈጠረው ማለት ነው። ግን ያንን ነገር ደግሞ ትተነው እንደሚያስብ ሰው የሆነ ጥሩ አእምሮ እና ጥሩ ልብ እንዳለው ሰው ነገሮችን ብናካሂደው መልካም ነው ለማለት ፈልጌ ነው። አመሰግናለሁ።
እሺ፣ ሀሳብህ እንደ ሀሳብ እንቀበላለን፣ እናመሰግናለን። አሁን ጥያቄ አለ ስለሆነ ወገኔ ካለ አንሳ ነው፣ ኢንሻአላህ እንመልሳለን። እሺ brother እንዳታስብ።
ሌላ ጊዜ እጠይቃለሁ ወንድምዬ። እሺ፣ ግን ረስተኸኛል መሰለኝ አይደለ?
ኧረ እንዴ ተው እንጂ አብርሃም፣ እንዴ ብዬ እረሳለሁ? ተው እንጂ።
አልጠፋሁብህም?
ኧረ ተው እንጂ፣ ትናንትና አውርተን እንዴ ከረሳሁማ የረሳ ችግር አለብኝ ማለት ነው። ተው እንጂ።
እሺ፣ የምር እኔ ከልቤ ስነግራችሁ ትልቅ ክብር፣ በጣም ትልቅ ቦታ ላይ ለእናንተ ማለት ነው።
እንዴ ብዬ
የእውነቴን ስነግራችሁ ማለት ነው። እያስመሰልኩም እየተወንኩም አይደለም፣ ከልቤ ማለት ነው። እወዳችኋለሁ። ኑሩልኝ። ጀዛኩሙላ ኸይር ብያለሁ። እሺ።
እሺ ወገናችን እናመሰግናለን። እኛም በጣም በስነ ስርዓት ስለምታሆን ጊዜ እንዲሁም ደግሞ ለስብዕና በጣም እናመሰግናለን።
መልካም ሁኑ። ቻው።
በርታሽ፣ አላህ ሂዳያ ይስጥ። እሺ።
አሜን። እሺ፣ አሜን ብያለሁ።
ሁላችንም አላህ ቀጥተኛ መንገድ ይምራን። ቀጥተኛ መንገድ ያለው ደግሞ ቀጥተኛ መንገድ ላይ ያጽናን።
ዋናው እሱ
ዋናው እሱ ነው። እሺ በርታ።
ዋናው ቀጥተኛው መንገድ ምራን አይደለም የምንለው።
አዎ እሱ ነው ዋናው።
እውነት ነው።
አላህ ደግሞ ቀጥተኛ መንገድ እሱ ላይ ያጽና፣ መንገዱን እንጨርስ ይርዳን። እሱ ነው ዋናው። በርታ። በቃ ሌላ ጊዜ እንገናኛለን።
ዋናው እሱ እሺ።
እሺ ወገን። ሌላ ከዚህ በኋላ ኢንሻአላህ ክርስቲያን ካለ እንትን ላይ አስገቡ። ክርስቲያን ካለ አስገቡ፣ ሊያወራ የሚችል ማለት ነው። አብርሽ በቃ ሌላ ጊዜ ካለ የመጣ ጠይቅ። ለዛሬ እና እዚህ በቃ አሁን ወደ እስልምና በቃ እንምጣ።